ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ ተመልካቾቻችን፣ አሁን የደረሰን ሰበር ዜና አለ፣ እንደሚከተለው ይቀርባል። ፖሊስ ጋዜጠኛ መዓዛ መሐመድ፣ ጎበዜ ሲሳይና አሳዬ ደርቤን አቃቢ ሕግ ይግባኝ ልጠይቅ እችላለሁ ስላለኝ አለቃቸውም አለ። ከአንድ ወር በላይ በእስር ላይ የቆዩት ጋዜጠኛ ጎበዜ ሲሳይ፣ አሳዬ ደርቤና መዓዛ መሐመድ ባሳለፍነው አርብ መስከረም 27 2015 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ የወንጀል ችሎት ቀርበው በዋስ እንዲፈቱ መወሰኑ ይታወቃል። በፍርድ ቤቱ ውሳኔ መሰረትም ጋዜጠኛ ጎበዜ ሲሳይ በ20 ሺህ ብር ዋስትና፣ አሳዬ ደርቤና ጋዜጠኛ መዓዛ መሐመድ እያንዳንዳቸው በ10 ሺህ ብር ዋስትና ከእስር እንዲፈቱ ተወስኗል። ነገር ግን አርብ ከሰዓት በኋላ የተወሰነውን የዋስትና መብት መነሻ በማድረግ የጋዜጠኞቹ ቤተሰቦች የዋስትና ክፍያውን ከፍለውና ማስፈቻ ይዘው ወደ እስር ቤት ቢያመሩም ሰዓት አልፏል በሚል ሳይፈቱ ቀርተዋል። ይሁን እንጂ ቤተሰቦቻቸውና ጠበቆቻቸው ዛሬ መስከረም 30 2015 ዓ.ም ከማለዳው ጀምሮ ሜክሲኮ በሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ በመገኘት ፍርድ ቤቱ በወሰነው መሰረት የዋስትና ፎርማሊቲ አሟልተው ከእስር ማስፈቻ ትዕዛዝ ቢያስገቡም አቃቤ ሕግ በውሳኔው ላይ ይግባኝ ልጠይቅ እችላለሁ ብሏል በሚል ፖሊስ አለቅ ማለቱን ሮሃ አረጋግጣለች። በጉዳዩ ላይ የሚኖሩ ተጨማሪ መረጃዎችን እየተከታተልን የምናደርሳችሁ ይሆናል። ህወሓት ሁሉም የትግራይ ተወላጆች እንዲዘምቱ አዲስ ጥሪ ማቅረቡ ተሰማ። ከፌዴራል መንግስቱ ጋር ጦርነት ውስጥ የሚገኙት የትግራይ ኃይሎች ሁሉም የክልሉ ተወላጆች ወደ ጦር ግንባር እንዲዘምቱ አዲስ ጥሪ አቅርበዋል። ትናንት ምሽት የህወሓት ንብረት በሆነው ድምፀ ወያኔ ቴሌቪዥን ላይ በተነበበው መግለጫ ህልውናችን ለማረጋገጥ ሁሉም የትግራይ ተወላጅ ወሳኝ ደረጃ ላይ ደርሷል ባለው ጦርነት ተሳታፊ እንዲሆን ጥሪ አቅርበዋል። ትግራይ መሪዎች ለነዋሪው ይህን መልእክት ያስተላለፉት በደቡብ አፍሪካ ሊካሄድ የነበረው የሰላም ንግግር በሎጂስቲክስ ችግር ምክንያት ላልተወሰነ ጊዜ መራዘሙ ከተገለጸ በኋላ ነው። ህወሓት ያወጣው ይህ መግለጫ በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀው የሰላም ንግግር ቀጣይ ዕጣ ፈንታ ምን ሊሆን እንደሚችል ጥያቄ ፈጥሯል። ህወሓት ሀብቶቻችንን በማቀናጀት ወሳኝ ደረጃ ላይ በደረሰው ጦርነት በመሳተፍ ህልውናችንን እንድናረጋግጥ ጥሪ አቅርቦልናል ብሏል። በድምጽ ወያኔ የቴሌቪዥን ጣቢያ የተነገረው መግለጫ የትግራይ ኃይሎች ማዕከላዊ እዝ የተባለው አካልም ባወጣው መግለጫ ለኤርትራ ድንበር ቅርብ በሆነችው ራማና በአዲግራት ከተማ ላይ ከባድ መሳሪያ ድብደባ እየተካሄደ ነው በማለት ጦርነቱ በትግራይ ህዝብ ህልውና ላይ የተጋረጠ አደጋ በመሆኑ ሁሉም ሊመክት ይገባል ብሏል። ኢትዮጵያም ሆነ የኤርትራ መንግስታት በተደጋጋሚ ከትግራይ ኃይሎች በኩል ለሚሰነዘርባቸው ክሶች እስካሁን ምንም አይነት ምላሽ አልሰጡም። 2 ዓመት ሊደፍን የተቃረበው የሰሜን ኢትዮጵያው የእርስ በርስ ጦርነት ካለፈው ነሐሴ ወር አጋማሽ ወዲህ በተለያዩ ግንባሮች የሚደረጉ ውጊያዎች ተጠናክረው መቀጠላቸው ይነገራል። የህወሓት ቃል አቀባይ ጌታቸው ረዳ ትናንት እሁድ መስከረም 29 2015 ዓ.ም በትዊተር ገጻቸው የኤርትራና የኢትዮጵያ መሪዎች በ10 ሺዎች የሚቆጠሩ ወታደሮቻቸውን በተለያዩ ግንባሮች ማሰማራታቸውን ገልጸዋል ብለዋል። እንደ ቃል አቀባዩ ከሆነ ኢትዮጵያና ኤርትራ አዲስ መጠነ ሰፊ የጸረ ማጥቃት እርምጃ ለመውሰድ ከፍተኛ ቁጥር ያላቸው ወታደሮችን ያካተተ ሜካናይዝድ ጦር በሁለቱ ሀገራት ድንበር አቅራቢያ በሚገኙት ዛላምበሳ፣ ጾረናና ራማ አሰማርተዋል። የትግራይ ክልልን ተቆጣጥሮ የሚገኘው ህወሓት ከፌዴራል መንግስቱና ከኤርትራ ጦር ጋር ለሚያደርገው ውጊያ የክልሉ ነዋሪዎች ወደ ጦር ግንባር እንዲዘምቱ ጥሪ ሲያቀርብ ይህ ለመጀመሪያ ጊዜ አይደለም። በተመሳሳይ የሶስተኛው ዙር ጦርነት መጀመር በኋላ የኤርትራ መንግስት እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ ኃይሎች በአስቸኳይ ሪፖርት እንዲያደርጉ ማሳሰቢያ አውጥቶ ነበር። የኢትዮጵያ የእርስ በርስ ጦርነት ጥቅምት 24 2013 ዓ.ም በትግራይ ከተቀሰቀሰ በኋላ ወደ አጎራባች ክልሎች ተስፋፍቶ ጦርነቱ በአገሪቱ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራን አስከትሏል። ይህ የእርስ በርስ ጦርነት ላለፉት 5 ወራት ገደማ ጋብ ብሎ ከቆየ በኋላ ባለፈው ዓመት መጨረሻ እንደ አዲስ ማገርሸቱ ይታወሳል። ጦርነቱ ለሶስተኛ ዙር ለመጀመሩ ተዋጊ ኃይሎቹ አንዳቸው ሌላኛውን ተጠያቂ ሲያደርጉ የቆዩ ሲሆን የኤርትራ ሰራዊትም በጦርነት ውስጥ እየተሳተፈ መሆኑን ህወሓትና ሌሎች ወገኖች ይከሳሉ። ለ5 ወራት የቆየው ተኩስ አቁም ፈርሶ ባለፈው ዓመት ነሐሴ 18 ላይ ከተጀመረ በኋላ ዋነኛ ከሚባሉት ክስተቶች መካከል አንዱ የፌዴራሉ መንግስት ከሰሜኑ ወሎዋ ከተማ ቆቦ ለቅቄ ወጥቻለሁ ካለ በኋላ የትግራይ ኃይሎች መቆጣጠራቸው ነበር። ይሁን እንጂ ህወሓት ኃይሉን በሌላ ግንባር ማጠናከር ስላስፈለገው በቆቦ የነበረውን ኃይል ወደ ሌላ ግንባር ማዛወር እንዳስፈለገው በመግለጽ ለሳምንታት ይዞት ከቆየው የቆቦ አካባቢ ወጥቷል። ኢትዮጵያ መንግስት ግን እስካሁን ለዚህ ጉዳይ ያለው ነገር የለም። ከዚህ በተጨማሪ የኢትዮጵያና የኤርትራ ሰራዊት ትግራይ ውስጥ የምትገኘውን የሽራሮ ከተማን የመቆጣጠራቸው ዜና የወጣው መስከረም 2015 ዓ.ም መጀመሪያ ላይ ነበር። የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ሰራዊት በከፈቱት መጠነ ሰፊ ጥቃት ሽራሮን ጨምሮ የተለያዩ የትግራይ አካባቢዎችን መያዛቸውን መግለጻቸው ይታወሳል። የፌዴራሉ መንግስት በመቀለ ጨምሮም የተለያዩ የትግራይ አካባቢዎች ሲያካሂዳቸው የነበሩት የአየር ጥቃቶች ሌላኛው ጉልህ ክስተት ነበሩ። የኢትዮጵያ መንግስት የሚፈጽማቸው የአየር ጥቃቶች በጥንቃቄ የተመረጡና ወታደራዊ ኢላማዎች ላይ ብቻ ያነጣጠሩ መሆናቸውን ቢገልጽም በጥቃቶቹ ሰላማዊ ሰዎች እንደተገደሉ የህወሓት ባለስልጣናትና የሆስፒታል ምንጮች ይገልጻሉ። በአዋሳ ዩኒቨርሲቲ ዋናው ግቢ ሊሰጥ የነበረው የ12ኛ ክፍል ፈተና በአደጋ ምክንያት ተቋረጠ። ዛሬ ጠዋት መስከረም 30 2015 ዓ.ም በሐዋሳ ዩኒቨርሲቲ የሚፈተኑ የ12ኛ ክፍል ተፈታኝ ተማሪዎች የዩኒቨርሲቲውን ሁለት ካምፓሶች የሚያገናኝ ድልድይ በመፍረሱ ምክንያት ድልድዩን ሲሻገሩ በነበሩ ተማሪዎች ላይ አደጋ ደርሷል። በአደጋውም የአንድ ተማሪ ሕይወት እንዳለፈ እየተነገረ ነው። ጉዳት የደረሰባቸው ተማሪዎችም በሐዋሳ ሪፈራል ሆስፒታል ሕክምና እየተደረገላቸው ይገኛል። ሁኔታቸውንም መላው የሐዋሳ ዩኒቨርሲቲና የትምህርት ሚኒስቴር ግብረ ኃይል በቅርበት የተከታተሉ በመሆኑ ወላጆች እንዳይደናገጡም ትምህርት ሚኒስቴር ጠይቋል። ጉዳት የደረሰባቸው ተማሪዎች በቀጣይ በሚሰጠው ፈተና የሚፈተኑ መሆኑን ሚኒስቴሩ ገልጾ ሌሎች ተማሪዎች በአጋጣሚው ሳይረበሹ ተረጋግተው እንዲፈተኑ አሳስቧል። ነገር ግን ሮሃ ቲቪ በሁኔታው ላይ ከአካባቢው በደረሳት መረጃ መሰረት የዩኒቨርሲቲው ተማሪዎች ከፍተኛ መረበሽ ውስጥ መግባታቸውንና ወላጆችም በአካባቢው በስፋት መኖራቸውን ተረድታለች። በተጨማሪም የአዋሳ ዩኒቨርሲቲ የዋናው ግቢ ተማሪዎች ግቢውን ለቀው መውጣታቸውንና በከተማ ውስጥ እየተንቀሳቀሱ መሆኑን ምንጮቻችን ነግረውናል። በመሆኑም ይህ መረጃ እስከተጠናቀረበት ሰዓት ድረስ በዋናው ግቢ የሚገኙ ተማሪዎች ፈተናውን ማቋረጣቸውን የደረሰን መረጃ ያመለክታል። ከሰሞኑ በአማራ ክልል ጎጃም አካባቢ ለፈተና ወደ ዩኒቨርሲቲ በሚያቀኑ ተማሪዎች ላይ የመኪና አደጋ መድረሱ ይታወቃል። ነገር ግን በዚህ አደጋ ከባድ ጉዳት አለመድረሱን ተገልጿል። ዛሬ መስከረም 30 2015 ዓ.ም በኢትዮጵያ የተለያዩ አካባቢዎች የሚገኙ የ12ኛ ክፍል ተማሪዎች በአቅራቢያቸው በሚገኙ ዩኒቨርሲቲዎች ብሔራዊ ፈተናቸውን እየወሰዱ ነው። ፖሊስ ጋዜጠኛ መዓዛ መሐመድ፣ ጎበዜ ሲሳይና አሳዬ ደርቤን አቃቢ ሕግ ይግባኝ ልጠይቅ እችላለሁ ስላለኝ አለቃቸውም አለ። ከአንድ ወር በላይ በእስር ላይ የቆዩት ጋዜጠኛ ጎበዜ ሲሳይ፣ አሳዬ ደርቤና መዓዛ መሐመድ ባሳለፍነው አርብ መስከረም 27 2015 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ የወንጀል ችሎት ቀርበው በዋስ እንዲፈቱ መወሰኑ ይታወቃል። በፍርድ ቤቱ ውሳኔ መሰረትም ጋዜጠኛ ጎበዜ ሲሳይ በ20 ሺህ ብር ዋስትና፣ አሳዬ ደርቤና ጋዜጠኛ መዓዛ መሐመድ እያንዳንዳቸው በ10 ሺህ ብር ዋስትና ከእስር እንዲፈቱ ተወስኗል። ነገር ግን አርብ ከሰዓት በኋላ የተወሰነውን የዋስትና መብት መነሻ በማድረግ የጋዜጠኞቹ ቤተሰቦች የዋስትና ክፍያውን ከፍለውና ማስፈቻ ይዘው ወደ እስር ቤት ቢያመሩም ሰዓት አልፏል በሚል ሳይፈቱ ቀርተዋል። ይሁን እንጂ ቤተሰቦቻቸውና ጠበቆቻቸው ዛሬ መስከረም 30 2015 ዓ.ም ከማለዳው ጀምሮ ሜክሲኮ በሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ በመገኘት ፍርድ ቤቱ በወሰነው መሰረት የዋስትና ፎርማሊቲ አሟልተው ከእስር ማስፈቻ ትዕዛዝ ቢያስገቡም አቃቤ ሕግ በውሳኔው ላይ ይግባኝ ልጠይቅ እችላለሁ ብሏል በሚል ፖሊስ አለቅ ማለቱን ሮሃ አረጋግጣለች። በጉዳዩ ላይ የሚኖሩ ተጨማሪ መረጃዎችን እየተከታተልን የምናደርሳችሁ ይሆናል። ህወሓት ሁሉም የትግራይ ተወላጆች እንዲዘምቱ አዲስ ጥሪ ማቅረቡ ተሰማ። ከፌዴራል መንግስቱ ጋር ጦርነት ውስጥ የሚገኙት የትግራይ ኃይሎች ሁሉም የክልሉ ተወላጆች ወደ ጦር ግንባር እንዲዘምቱ አዲስ ጥሪ አቅርበዋል። ትናንት ምሽት የህወሓት ንብረት በሆነው ድምፀ ወያኔ ቴሌቪዥን ላይ በተነበበው መግለጫ ህልውናችን ለማረጋገጥ ሁሉም የትግራይ ተወላጅ ወሳኝ ደረጃ ላይ ደርሷል ባለው ጦርነት ተሳታፊ እንዲሆን ጥሪ አቅርቧል። ትግራይ መሪዎች ለነዋሪው ይህን መልእክት ያስተላለፉት በደቡብ አፍሪካ ሊካሄድ የነበረው የሰላም ንግግር በሎጂስቲክስ ችግር ምክንያት ላልተወሰነ ጊዜ መራዘሙ ከተገለጸ በኋላ ነው። ህወሓት ያወጣው ይህ መግለጫ በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀው የሰላም ንግግር ቀጣይ ዕጣ ፈንታ ምን ሊሆን እንደሚችል ጥያቄ ፈጥሯል። ህወሓት ሀብቶቻችንን በማቀናጀት ወሳኝ ደረጃ ላይ በደረሰው ጦርነት በመሳተፍ ህልውናችንን እንድናረጋግጥ ጥሪ አቅርቦልናል ብሏል። በድምጽ ወያኔ ቴሌቪዥን ጣቢያ የተነገረው መግለጫ የትግራይ ኃይሎች ማዕከላዊ እዝ የተባለው አካልም ባወጣው መግለጫ ለኤርትራ ድንበር ቅርብ በሆነችው ራማና በአዲግራት ከተማ ላይ ከባድ መሳሪያ ድብደባ እየተካሄደ ነው በማለት ጦርነቱ በትግራይ ህዝብ ህልውና ላይ የተጋረጠ አደጋ በመሆኑ ሁሉም ሊመክት ይገባል ብሏል። ኢትዮጵያም ሆነ የኤርትራ መንግስታት በተደጋጋሚ ከትግራይ ኃይሎች በኩል ለሚሰነዘርባቸው ክሶች እስካሁን ምንም አይነት ምላሽ አልሰጡም። 2 ዓመት ሊደፍን የተቃረበው የሰሜን ኢትዮጵያው የእርስ በርስ ጦርነት ካለፈው ነሐሴ ወር አጋማሽ ወዲህ በተለያዩ ግንባሮች የሚደረጉ ውጊያዎች ተጠናክረው መቀጠላቸው ይነገራል። የህወሓት ቃል አቀባይ ጌታቸው ረዳ ትናንት እሁድ መስከረም 29 2015 ዓ.ም በትዊተር ገጻቸው የኤርትራና የኢትዮጵያ መሪዎች በ10 ሺዎች የሚቆጠሩ ወታደሮቻቸውን በተለያዩ ግንባሮች ግንባሮች ማሰማራታቸውን ገልጸዋል ብለዋል። እንደ ቃል አቀባዩ ከሆነ ኢትዮጵያና ኤርትራ አዲስ መጠነ ሰፊ የጸረ ማጥቃት እርምጃ ለመውሰድ ከፍተኛ ቁጥር ያላቸው ወታደሮችን ያካተተ ሜካናይዝድ ጦር በሁለቱ ሀገራት ድንበር አቅራቢያ በሚገኙት ዛላምበሳ፣ ጾረናና ራማ አሰማርተዋል። የትግራይ ክልልን ተቆጣጥሮ የሚገኘው ህወሓት ከፌዴራል መንግስቱና ከኤርትራ ጦር ጋር ለሚያደርገው ውጊያ የክልሉ ነዋሪዎች ወደ ጦር ግንባር እንዲዘምቱ ጥሪ ሲያቀርብ ይህ ለመጀመሪያ ጊዜ አይደለም። በተመሳሳይ የሶስተኛው ዙር ጦርነት መጀመር በኋላ የኤርትራ መንግስት እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ ኃይሎች በአስቸኳይ ሪፖርት እንዲያደርጉ ማሳሰቢያ አውጥቶ ነበር። የኢትዮጵያ የእርስ በርስ ጦርነት ጥቅምት 24 2013 ዓ.ም በትግራይ ከተቀሰቀሰ በኋላ ወደ አጎራባች ክልሎች ተስፋፍቶ ጦርነቱ በአገሪቱ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራን አስከትሏል። ይህ የእርስ በርስ ጦርነት ላለፉት 5 ወራት ገደማ ጋብ ብሎ ከቆየ በኋላ ባለፈው ዓመት መጨረሻ እንደ አዲስ ማገርሸቱ ይታወሳል። ጦርነቱ ለሶስተኛ ዙር ለመጀመሩ ተዋጊ ኃይሎቹ አንዳቸው ሌላኛውን ተጠያቂ ሲያደርጉ የቆዩ ሲሆን የኤርትራ ሰራዊትም በጦርነት ውስጥ እየተሳተፈ መሆኑን ህወሓትና ሌሎች ወገኖች ይከሳሉ። ለ5 ወራት የቆየው ተኩስ አቁም ፈርሶ ባለፈው ዓመት ነሐሴ 18 ላይ ከተጀመረ በኋላ ዋነኛ ከሚባሉት ክስተቶች መካከል አንዱ የፌዴራሉ መንግስት ከሰሜኑ ወሎዋ ከተማ ቆቦ ለቅቄ ወጥቻለሁ ካለ በኋላ የትግራይ ኃይሎች መቆጣጠራቸው ነበር። ይሁን እንጂ ህወሓት ኃይሉን በሌላ ግንባር ማጠናከር ስላስፈለገው በቆቦ የነበረውን ኃይል ወደ ሌላ ግንባር ማዛወር እንዳስፈለገው በመግለጽ ለሳምንታት ይዞት ከቆየው የቆቦ አካባቢ ወጥቷል። ኢትዮጵያ መንግስት ግን እስካሁን ለዚህ ጉዳይ ያለው ነገር የለም። ከዚህ በተጨማሪ የኢትዮጵያና የኤርትራ ሰራዊት ትግራይ ውስጥ የምትገኘውን የሽራሮ ከተማን የመቆጣጠራቸው ዜና የወጣው መስከረም 2015 ዓ.ም መጀመሪያ ላይ ነበር። የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ሰራዊት በከፈቱት መጠነ ሰፊ ጥቃት ሽራሮን ጨምሮ የተለያዩ የትግራይ አካባቢዎችን መያዛቸውን መግለጻቸው ይታወሳል። የፌዴራሉ መንግስት በመቀለ ጨምሮም የተለያዩ የትግራይ አካባቢዎች ሲያካሂዳቸው የነበሩት የአየር ጥቃቶች ሌላኛው ጉልህ ክስተት ነበሩ። የኢትዮጵያ መንግስት የሚፈጽማቸው የአየር ጥቃቶች በጥንቃቄ የተመረጡና ወታደራዊ ኢላማዎች ላይ ብቻ ያነጣጠሩ መሆናቸውን ቢገልጽም በጥቃቶቹ ሰላማዊ ሰዎች እንደተገደሉ የህወሓት ባለስልጣናትና የሆስፒታል ምንጮች ይገልጻሉ።